እርጉዝ ነች።
ጭራሽ አረገሽ።
ይህን የምትመለከተው እጮኛዬ በሰርጌ ዕለት ትቶኝ ወደ ካናዳ ሲጠፋ ይኸው ከታናሽ ወንድሙ ከቃለም ነው ያረገዝኩት።
ኃጢአተኛ ናችሁ፣ በቃ ኃጢአተኛ ናችሁ። ይህ ኃጢአት ነው።
ሞገስ
ማለት እሷና እኔ ተመልሰን አብረን ልንሆን
ያው ምኞት አይከለከልም ወንድሜ፣ ታላቅ ወንድሜ ሞገስ።
ህሊና ሀሳቧን ቀይራ ነው አይደል? ህሉ እባክሽ ወደ ነበርንበት እንመለስ። እሺ በይ።
ምን እየሰራ ነው?
እባክሽ እባክሽ በይ።
ዞር በል። ስነ ስርዓትን ያዝ፣ ዞር በል።
ወንድሜ ለአንተ
ምን እየሰራ ነው? ስነ ስርዓትን ይዘህ ቁጭ በል። አክብረን ስለጠራን ነው እንደዚህ የምትሆነው? ምን ሆነህ ነው? ያኔ ደብቀናቸው የነበረው ነገር ያኔ ህሊና ከተጋባን በኋላ ያው አንዳንድ በስሜታዊ ነገሮች የተፈጠሩ ነገሮች እርጉዝ ነች።
ጭራሽ
እባክህን ቆይ ቆይ፣ ተው ተው ተው፣ መጀመሪያ ይጨርሱልን።
አረገሽ።
ቆይ ቆይ ቆይ፣ ምንድን ነው ምንድን ነው ህሊና ምንድን ነው?
ምንም ስሜታዊ የሚያደርግ ነገር የለውም። ምክንያቱም እኔ ፈቅጄ ወድጄ ያደረግኩት ነገር ነው። ይህን የምትመለከተው እጮኛዬ በሰርጌ ዕለት ትቶኝ ወደ ካናዳ ሲጠፋ ይኸው ከታናሽ ወንድሙ ከቃለም ነው ያረገዝኩት። የምስራች ለመናገርም ጭምር ነው እናንተን የጠራኋችሁ።
እኔን ለማሳበድ ነው የጠራችሁኝ ነው አይደል? ኃጢአተኛ ናችሁ፣ በቃ ኃጢአተኛ ናችሁ። ይህ ኃጢአት ነው። ጭራሽ
ሞገስ ምን እየሆንክ ነው? ያዘው ያዘው ያዘው፣ እዚህ ጋር እናስቀምጠው። ያዘው እናስቀምጠው። አንሳው። ሞገስ ምን እየሆንክ ነው?
እሱን ለበቀል ብዬ ነው እሱን ያገባሁት። የመጀመሪያ የቀድሞ ፍቅረኛዬን ለመበቀል ብዬ እሱን ወንድሙን አግብቻለሁ። እኔ ላገባ ወስኜ ቤተሰቦቼ ብዙ ነገር ያው ነግሬያቸው፣ ያው እንደ ወግና ማዕረጉ ደግሞ ብዙ ነገር ቤተሰቦቼ አስበው ለእኔ ሊያደርጉ፣ በዛ መሀል ደግሞ እሱ ምን ሀሳቡ እንዳስቀየረው ምንም የማውቀው ነገር የለም። እንደ ድንገት ነው የተሰወረብኝ ማለት ነው።
ማለት የተሰወረው ከሰርጉ በፊት ነው? የሰርጉ ቀን ነው? ምንድን ነው?
አዎ የሰርጉ ቀን ነው።
ሰርጉ ቀን ላይ
አዎ ከሰርጉ በፊት እንገናኝ ነበር። ተገናኝተን already አውርተናል። ሁሉም ነገር አልቋል። አስበው እስኪ የሰርግ ቀን ተቆርጦ ላገባ ወስኜ ከዚህ በኋላ ደግሞ ከሱ ልጆች አፈራለሁ ብዬ ብዙ ነገሮች ጎጆአችን ይስተካከላል ብዬ ማስብ የነበረው ልጅ በድንገት ደግሞ አስበው የኔ የምትለው ሰው ስጋህን ሲከዳ አስበው የሚሰማህን feeling በሰዓቱ ከባድ ነበር ለእኔ። የተሰወረው እኔ በሰዓቱ ያው እኔም ያለሁበት ሁኔታ ለመለየት ትንሽ ከባድ ስለነበር የነበርኩበት ስሜት እንደ ድንገት ያው ወደ ውጭ ሄዷል የሚል ነገር ነው የሰማሁት።
ወዴት?
ወደ ካናዳ ነው እንደዛ የሚባል ነገር ሰምቻለሁ። ከሰውም የሰማሁት ነገር አለ። እንደዚሁም ደግሞ ፎቶና ቪዲዮ ተልኮልኛል እዛ እንዳለ።
ቅንብር አይሆንም? እውነተኛ ናቸው?
ያው እውነተኛ ነው። ምክንያቱም እዚህ ቢሆን የትም ሊሄድ አይችልም መቼስ። አስበው አሁን የሰርግ ቀን ማለት ከባድ ነው። ከሞት የሚበልጥ ነገር ነው ሰርግ ማለት። ስለዚህ በዛን ቀን ሊጠፋ አይችልም። ስለዚህ እዛ ቢሆን ነው። ምክንያቱም እኔ ማምኛለሁ ያየሁት ነገር እውነት ስለሆነ፣ እኛ የምንኖረው ዝቅተኛ የሚባል የኑሮ ደረጃ ስለሆነ ለእናቴም ነግሬያት፣ ምክንያቱም በእኛ ሀገር በቃ ሰርግ ማለት ትልቅ ነገር ነው፣ በተለይ በኢትዮጵያ ባህልና እናቴም ደግሞ ስነግራት ከዚህ በላይ ምንም አይነት ደስታ ስላልነበራት ባላት ነገር እሷም ደግሞ ከሰል ቸርችራ ነው እኛን ያሳደገችን። አሁን የምትኖረው በዛ ህይወት ውስጥ ነው እና ጓደኞቿን ጠርታ ያላትን ነገር አድርጋ በእንደዛ አይነት ሁኔታ እኔን ለመዳር ነበር ያሰበችው። አዎ ምን መሰለ፣ እሱን ለማግባት የወሰንኩት እኔ ለራሴ ሁለት ምክንያት አለ። አንደኛው ያው ተናድጄ ስለነበረ በሰዓቱ እሱን ለበቀል ብዬ ነው እሱን ያገባሁት። የመጀመሪያ የቀድሞ ፍቅረኛዬን ለመበቀል ብዬ እሱን ወንድሙን አግብቻለሁ። በቃ ምንድን ነው ሞገስ አሁን እሱን ቃላብን ወይንም ወንድሙን እንዳገባው ብቻ ሊያውቅ ስለምፈልግ ነው አንደኛ። ይህን ስል ደግሞ ለእሱ ምንም አይነት feeling የለኝም ማለት አይደለም፣ ግን እንዲያውቅ ብቻ ነው። ያንን ጠባሳ ያን ነገር እኔ ላይ ጥሎብኝ ቢያንስ እንኳን አውቆት እንዳገባው እንኳን።
እሉ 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 እሉ
ተረጋጊ።
ህሊና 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 ምንድን ነው? ራሷን ስታ ነው?
ውሃ አምጣ እስኪ።
ሞገስ እንግዲህ ያው ዝግጁ ነህ፣ ግዴታ መገናኘት ስላለብህ ነው ከእሷ ጋር።
ሰርጓ ላይ ጥያት በመሄዴ ጥፋተኛ ነኝ።
እስኪ እንትና እንበልና ይቅርታ ሰዓት አንግደልና ብንገባ ሞገስ እንደው እሺ።
በቃ እሺ፣ እሺ፣ እሺ።
ሞገስ
እንዴ ምን ሊሰራ ነው የመጣው? አንተን እንደዛ በፍቅር ጊዜያቶች ያሳለፍኳቸው ያባከንኳቸው ጊዜያቶች እንደነበሩ even አሁን ነው የገባኝ ገና እነዛ ጊዜያቶች። ከዛ በኋላ ደግሞ እንድኖር ህልሜ ደግሞ ካሁን በኋላ በቃ ያለኝን ህልም እንድኖር የረዳኝ ደግሞ ወንድምህ ነው ቃላብ፣ አሁን ደግሞ የአሁን ባለቤቴ። ስለዚህ ስለ እሱ አንድ ነገር እንድታወራ አልፈልግም።
በቃ እኔ ይቅርታ አድርግልኝ ህሊና፣ በቃ ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ኧረ ተነስ፣
እባክሽ ተረጋጊ ህሊና፣
አይዞሽ። እሉ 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 እሉ
ተረጋጊ።
ህሊና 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 ምንድን ነው? ራሷን ስታ ነው?
ውሃ አምጣ እስኪ።
ህሊና እስኪ አረፍ በል አረፍ በል ህሊና ህሊና እንካየው ውሃውን።
እስኪ ልቀቃት አንተ ነው ቁጭ በል። ውሃ ውስጥ
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ዛሬ ደግሞ በአዲስ ቪዲዮ እዚህ ተመልሰናል። እንግዲህ ከዚህ ቤተሰብ ጋር ከህሊና ከቃላብ እንዲሁም ከሞገስ ቤተሰብ ጋር ዳግም ተገናኝተናል። እዚህ የተገኘንበት ምክንያት እንግዲህ ዛሬ አንድ የሚነግሩን ነገር አለ እና በነገራችን ላይ ህሊናና ቃላብ ነው የጠሩን እና ህሊናና ቃላብ አንድ የምንነግር ነገር አለ። ሞገስን ይዘውና ነበር ያሉት። ይህን ነገር ለመስማት እንግዲህ እኔም ሞገስም በጣም ጓጉተናል። ከዛ ፊት ሰላምታ እንለዋወጥ። ህሊና እንዴት ነሽ?
እንኳን ደህና መጣ።
እንዴት ነሽ?
ዛሬ ደስተኛ ሆኛለሁ። ቢያንስ ነገሮችን በቅድሚያ ግን ማመስገን እፈልጋለሁ እናንተን። ምክንያቱም በቃ ብዙ ነገር ነው የቀለለልኝ አሁን ሳስበው። አሁን ያለሁበት life ደግሞ በጣም ደስ የሚል ነገር ላይ ነው ያለሁት እና ያው ያሰብነው ነገር ምንድን ነው? የዛኔ አንድ የደበኩ ነገር ነበር። ያኔ የመጀመሪያው ክፍል ታስታውስ እንደሆነ ስቀርጸን እና የደበኩ ነገር ምንድን ነው? ያው ነገሮችም አንዳንድ ነገሮችም እንዳይፈጠሩ በሚል ነበር እና የደበኩ ነገር ነበር። አሁን ቢወስድ
ቆይ ቆይ ቆይ፣ እንደዚህማ አይሆንም። አንዴማ እናፈርጠው። እንዴት ነህ ሞገስ? ሰላም ነው ወይ? ድጋሚ
ደህና ነኝ፣ ደህና ነኝ። እንዴት ናችሁ እናንተስ?
እኛ እግዚአብሔር ይመስገን ድጋሚ እንገናኛለን ብዬ አስቤ አላቅም ነበር። ያው እንግዲህ ሁኔታዎች አስገደዱን እና የፈጣሪም ፍቃድ ሆኖ ተገናኝተናል። ጥሩ ላይ ነው፣ እግዚአብሔር ይመስገን። አሪፍ ላይ ነው ያለው።
መልካም፣ ደስ ይለኛል። ግን ያው በምን እንደፈለጋችሁን በጣም ጓጉቻለሁ ለማወቅ።
ያው ለምን እንደፈለግን በእርግጥ ለመናገር ያው በቃ ትልቅ ነገር ነው ማለት በቃ እስከ ዛሬ ስንጠብቀው የነበረ ነገር ነው። እኛም ተነጋግረን ምናምን ወስነን ነው ለእናንተ ልናሳውቃቸው የፈለግነው።
እንዴ ማለት እሷና እኔ ተመልሰን አብረን ልንሆን
ያው ምኞት አይከለከልም ወንድሜ፣ ታላቅ ወንድሜ ሞገስ፣ እንደዛ ሳይሆን ያው እኔና ህሊና ያኔ በመጀመሪያ የመጣችሁ ጊዜ አንድ ነገር ደብቀናችሁ ነበረ። ያው ነገሮች ከተስተካከሉ በኋላ
ማለቴ ህሊና ሀሳቧን ቀይራ ነው አይደል? ህሉ እባክሽ ወደ ነበርንበት እንመለስ። እሺ በይኝ
ምን እየሰራ ነው?
ምን እያልክ ነው?
እባክሽ፣ እባክሽ በይኝ
ዞር በል፣ ስነ ስርዓትን ያዝ፣ ዞር በል።
ማይሆን ነገር እኮ።
ወንድሜ። ለአንተም
ምን እየሰራ ነው? ስነ ስርዓትን ይዘህ ቁጭ በል። አክብረን ስለጠራን ነው እንደዚህ የምትሆነው? ምን ሆነህ ነው? ምን ቆይ አሁንም ትወዳታለህ? አሁንም ትወዳታለህ?
የእሷ ፍቅር መቼም ቢሆን አፈር እስክገባ ድረስ ከልቤ ውስጥ መቼም ቢሆን ማንም ሊያጠፋው አይችልም።
ይሄንን ማሰብ የነበረብህ ያኔ ነበር። ያኔ ትተሃት ከመሄድ በፊት ገንዘቡን ካናዳውን አስበልጠህ የነጭ ባሪያ ለመሆን ከመወሰን በፊት ነበረ ይሄን ማሰብ የነበረብህ። አሁን እሱን ጉዳያችንን ተውና ወደ ጠራናችሁ ጉዳይ ስንመለስ ያኔ ደብቀናቸው የነበረው ነገር ያኔ ህሊና ከተጋባን በኋላ ያው አንዳንድ በስሜታዊ ነገሮች በተፈጠሩ ነገሮች እርጉዝ ነች።
ጭራሽ ጭራሽ አረገሽ።
እባክህን ቆይ ቆይ፣ ተው ተው ተው፣ መጀመሪያ ይጨርሱልን። ቆይ ቆይ ቆይ፣ ምንድን ነው ምንድን ነው ህሊና ምንድን ነው?
አዎ ምንም ስሜታዊ የሚያደርግ ነገር የለውም። ምክንያቱም እኔ ፈቅጄ ወድጄ ያደረግኩት ነገር ነው። ይህን የምትመለከተው እጮኛዬ በሰርጌ ዕለት ትቶኝ ወደ ካናዳ ሲጠፋ ይኸው ከታናሽ ወንድሙ ከቃለም ነው ያረገዝኩት።
ማለት ምንድን ነው ለእኛ የደበቃችሁን? ባለፈው ታዲያ ለምን እንደዛ አላችሁ?
አዎ ምንድነው የመጀመሪያ ቀን ስቀረጽ እውነት ለመናገር ነገሮች በዚህ አይነት ሁኔታ ይቀጥላሉ ብዬ አላሰብኩም ነበር። አንተም ደግሞ ያው ብዙም ስለማላውቅ ሚዲያ ላይ ማውራቱ ትንሽ ከበደኝና ለዛ ነው እንትን ያልኩት እንጂ እኔ ለመደበቅ ምናምን ፈልጌ ሳይሆን በቃ ብዙ ሚዲያ ላይ ለማውራት ፈቃደኛ ስላልነበርኩኝ ነበር። እግዚአብሔር ይመስገን አሁን ደግሞ የምስራች ለመናገርም ጭምር ነው እናንተን የጠራኋችሁ።
እኔን ለማሳበድ ነው የጠራችሁኝ ነው አይደል? ኃጢአተኛ ናችሁ። በቃ ኃጢአተኛ ናችሁ። ይሄ ኃጢአት ነው።
የምን ኃጢአት ነው የምታወራው? ስለምትወዳት ስለነበረ ምናምን ከኔ ስላረገዘች ያው በፈጣሪ ቃላቶች ልታስረን አትሞክር። ማለት ያኔ ሰርተው የሄድከው ስራ ነው አሁን ዋጋ እያስከፈለ ያለው። በዚህ እንዳትጠራጠር።
የስንት ወር ነፍሰ ጡር ነች?
የአሁን የ3 ወር ነፍሰ ጡር ነች።
የ3 ወር ነፍሰ ጡር ነች?
አዎ የ3 ወር እርጉዝ ነኝ።
እኔና ባለቤቴ አሁን ላይ ጤናማ የፍቅር ህይወት እየኖርን ነው። ልጃችን ደግሞ ጤነኛ እንደሚሆን ተስፋ አደርጋለሁ።
አዎ እኔም በጣም ደስ ብሎኛል። ምክንያቱም ነገሮች አልፈው ደግሞ በዚህ ደረጃ አሁን እርጉዝ ነኝ ለማለት እንኳን መድረሴ ለእኔ በጣም እጅግ ደስ የሚል ነገር ነው። ስለዚህ በጣም ደስ ብሎኛል። ይህን ለመናገር ነው፣ ደስታዬንም ጭምር ለማካፈል ነው። ምክንያቱም ያንን ስሜት ነበር ያኔም እርግጠኛ ነኝ እናንተም በእኔ ጫማ ሆናችሁ እንዳሰባችሁ ተስፋ አረጋለሁ። ግን አሁን ላይ ግን ከነበርኩበት ትንሽም ብትሆን ከፍ ብዬ ዛሬ ላይ ደግሞ አርግዣለሁ ብዬ በቀጣይ እንደ እግዚአብሔር ፈቃድ ደግሞ ወልጄ ያው ለክርስትናም ለምንም ትጠራላችሁ።
ጭራሽ
ሞገስ ምን እየሆንክ ነው? ያዘው ያዘው ያዘው፣ እዚህ ጋር እናስቀምጠው። ያዘው እናስቀምጠው። አንሳው። ሞገስ ምን እየሆንክ ነው? ምን እየሆንክ ነው? እባክህን
የወንድምህ ደስታ እኮ ደስታ ሊሆን ነው የሚገባው።
ምን እየሆንክ ነው ሞገስ? ሞገስ
ህሊና እንጋባለን፣ እንጋባለን። እሺ እሺ፣ እንጋባለን። እሺ ታገቢኛለሽ አይደል?
ምን እያልክ ነው? አሁን የራሴ ህይወት ያለኝ
በጣም ነው የምወድሽ። እሺ።
ቆፍጣና ወንድሜ አታልቅስ እንጂ እንደ የትናንት ስህተት ለዛሬ መማሪያ ሊሆን
በቃ በቃ እባክህን እኔ እሱን ላስወጣው። እረፍ ሞገስ።
ገባህ? ደስታችን ደስታ ብዬ ነበር የጠራሁት።
ቃላብ እረፍ።
አንድ ጊዜ ልንገረው፣ ቆጮም አንድ ላይ ቁጭ።
እባክህን እረፍ። ተው ተው፣ እረፍ። ጥሩ ሁኔታ ላይ አይደለም። በቃ
እሱ ያኔ እሷን ጥሩ ሁኔታ ምን ሁኔታ ብሎ እኮ አላሰበላትም አይደል እንዴ? ቢወዳት ኖሮ እኮ እንደዚህ አይነት ስራ ሰርቷት በማርገዟ እንዴት እንደዚህ ይሆናል?
ነገርከው። እንደዚህ ይሄን ያህል ጨካኝ አትሁን፣ ይሄን ያህል ጨካኝ አትሁን። በቃ ምንም ቢሆን ወንድምህ ነው።
እንጂ እኮ ጉዳይ አልነበረም።
እባክህን እንነሳና
አይዞሽ አይዞሽ።
ካሁን በኋላ እሱን ማስብበት ምንም አይነት እንትን የለም። ምክንያቱም ማሰብ እኮ ይችል ነበር። አሁን እንደዚህ አይነት ነገሮች እንደሚፈጠሩ አስቀድሞ ማሰብ ነበረበት አይደል?
እሱን ነው የምልሽ። እኔ መጀመሪያ ላይ ቢያስብ ኖሮ እንደዚህ አይነት ነገሮች አያደርግም ነበር።
ዛሬ ላይ ደግሞ መነፋረቁ ምንም አያደርግም።
በቃ እኔም እሱን ነው የምልሽ። አንቺ እርግዝናሽን ብቻ ነው መከታተል ያለብሽ።
እንደዚህ መሆን እንደውም በቃ የበለጠ እንደውም ይናደድ የበለጠ ነገር ባደርግም ምንም አይቆጨኝም። ምክንያቱም ከኔ ህመም የእሱ ህመም አይበልጥም። ስለዚህ ምንም ግድ አይሰጠኝም።
እኔ እንጃ
አንቺ ብቻ እርግዝናሽን በየጊዜያቱ በየወራቱ በ checkup ሽ ቀን ብቻ
ማለት የሆነ እሱን ለማናደድ ነው ይሄን ነገር ያደረጋችሁት።
ወንድሜ ደስታ ነው ብዬ ነው የጠራሁት። እሷም በቃ ተስማማች በሀሳቡ። ማለት በቃ አሁን እያገገመች
እኔ እንደዚህ መሆኑን ባቅ እንዳረገዘች ይሄንን ልነግሩኝ መሆኑን ባቅ ኖሮ የምሬን ነው የምልህ ይዤው አልመጣም ነበር።
እንደዛ ሳይሆን እኔ በቃ ተስፋ እንዲቆርጥ ነው ማለት አለ አይደል? ሁሌም ወይ ትመጣለች ወይ የሆነ ሰዓት እንትን ብላ ትመለሳለች፣ እኔ ደግሞ ከእሷ ጋር እኖራለሁ ምናምን የሚል ሀሳብ በፊትም ጀምሮ በመጀመሪያም ስቀርጸን ሲያወራ እንደነበር ልክ እንደመጣ ከዛ የመጀመሪያ ቀን ከእሱ ጋር እንደተገናኘን ሲያወራ ሰማኸው። ስለዚህ ዛሬ ላይ ደግሞ በቃ ተስፋ እንዲቆርጥ ነው። ምንም በቃ አርግዣለሁ፣ ያረገዝኩት ደግሞ ከቃላብ ነው። እሱን እንዲያውቅ ብቻ ነው። ካሁን በኋላ ከእሱ ጋር በምንም አይነት ሁኔታ ለ moment ለደቂቃ እንኳን ከእሱ ጋር መገናኘት እንደማልችል ልነግረው ነው። ስለዚህ እሱም በቃ ካሁን በኋላ እኔ ላይ እንዲደርስ አልፈልግም። የራሱን ህይወት ይምራ፣ የራሱን ህይወት ይኑር። ካሁን በኋላ የራሴ ህይወት ያለኝ ሰው ነኝ። ስለዚህ ራሴን የማስተዳድረው ከእግዚአብሔር ቀጥሎ ደግሞ ራሴ ነኝ። ስለዚህ በአሁን ሰዓት ደግሞ የራሴን የምለው ሰው አለኝ። ቃላብ ደግሞ ከኔ ጋር ነው ያለው። እንደ እግዚአብሔር መልካም ፈቃድ እርጉዝ ነኝ። ከዛ በኋላ እንዴት ነው የምወልደው፣ እንዴት ነው እርግዝናውን ደግሞ እንትን የምለው የሚለው ነገር ነው የሚያሳስበኝ እንጂ ካሁን በኋላ እኔ ወደኋላ ተመልሼ አንዲትም ደቂቃ ማሰብ አልፈልግም።
እንግዲህ እሷ ጠቅልላ ብላለች። እኔ ወንድሜ ደስታ ይሆናል ብዬ ነበር የጠራሁት እንጂ በ negative ዎች አይቻቸው አልነበረም። ግን እሱ still እስካሁን ድረስ ተስፋ እያደረገ እንደሆነ ነበር የተሰማኝ እና ለእኔ ሌላ ትምህርት ሆኖኛል ብዬ አስባለሁ። ብቻ በጣም ነው የሚገርመው። እኔ እያስመሰለ ነው እየመሰለኝ ያለው still አሁን ትዳራችን ለመበጥበጥ እያደረገ ያለው ነገር ነው እየመሰለኝ ያለው እንጂ እስካሁን ድረስ ማመን አቅቶኛል።
ትንሽ እንግዲህ
ከአንድ ነገር ትምህርት ታገኛለህና እቅድ አውጥተን እንዴት ይሁን እንዴት ነው ኑሯችን የምንመራው ሁሉም ነገር ተነጋግረን፣ ያው እኔም እርጉዝ ነኝ፣ እሱም በተቻለው አቅም እኔን ትሪት ከዚህ በላይ እንደሚያደርግልኝ ሙሉ ተስፋ አለኝ። ሞገስም ቢሆን ያው ቤተሰቦቻችን ተሰብስበው ካሁን በኋላ ቢያንስ ዋናው እንትኔ ውስጤ ላይ ያለው እሱ ነው። ቤተሰቦቻችን ተሰባስበው እዛ ላይ ይቅርታ እኛም ልናደርግ ይቅርታ ልንጠይቃቸው ይገባል። እኔ በራሴ ሁለቱም ቤተሰቦች ይቅርታ መጠየቅ እፈልጋለሁ እና እሱም ቤተሰቦች ተሰባስበው ምናምን ሰውም በቃ ያለው ነገር ይቅርታ እንደተደረገ ማህበረሰቡም ትንሽ እንዲያውቅ ቢደረግ፣ ምክንያቱም በዛ ሰዓት ብዙ ነገር ተሰምቷል። በቃ አንድ ነገር ከደረሰብህ በኋላ ደግሞ ሰው ደግሞ ጨማምሮ ነው የሆነ ነገር የሚያወራውና እነዛ ነገሮችም ደግሞ አንዳንድ ነገሮች ውሸት እንደሆኑ ይቅርታ ተደራርገን በዛ ብንተላለፍ የሚል ሀሳብ ነው ያለኝ። ከአሁን በኋላ ያው እንደ እግዚአብሔር መልካም ፈቃድ ነገሮች ደግሞ መልካም ይሆናሉ ብዬ አስባለሁ። ምክንያቱም የሁሉም ነገር ደግሞ መሰረት ይቅርታ ስለሆነ በቃ ይቅርታ ካረኩለት በኋላ እኔ ከአሁን በኋላ እሱን ማስብበት ምንም አይነት እንትን የለኝም፣ time የለኝም። ከአሁን በኋላ በቃ ስለ ራሴ፣ ስለ ልጄ፣ ስለ ባለቤቴ ነው የሚያሳስበኝ። እና ከዛ ቀጥሎ ደግሞ እናቴ ደግሞ ከሁሉም በቃ እንትን የምታሳስበኝ እሷ ናት። እና ቢያንስ እንኳን የጠፋው ስሟ እንኳን በመልካም ነገር እንትን ብልላት ደስተኛ የሚያደርገኝ ይመስለኛል። እና ከአሁን በኋላ ደግሞ እነዛ ነገሮች ናቸው አዳዲስ ነገሮች ላይ በህይወቴ ላይ መጨመር ፈልጋለሁ እና እነዛ ነገሮችን አስቤያለሁ።
ቃላ አንተስ ከወንድም ጋር ያለ ነገር እንዴት ነው የሚሆነው ከአሁን በኋላ?
ከዚህ በኋላ አይኑን ማየት ራሱ አልፈለግም። የእኛን ደስታ ይካፈላል ብዬ ነበር አስቤ የነበረው። ጭራሽ ባለቤቴን እኔ እወድሻለሁ እንጋባለን ምን ማለት ነው? በእርግጥ እኔ በሷ አምናለሁ እንደዚህ አይነት ነገር እንደማታደርግ፣ ግን ወንድሜ ነው በቃ ደስታዬን ይካፈላል። ትዳር ላይ እንዳለን እያወቀ እንዳረገዘች ሲነግረኝ ጭራሽ አገባሻለሁ ማለት ለእኔ አይኑን ማየት አልፈልግም ከዚህ በኋላ። ስጋዬ ሊሆን ይችላል፣ ስጋውን አልክድም፣ ግን በቃ አይኑን ደግሞ ማየት አልፈልግም።
የቀረ የምትጨምሩት ነገር ወይም ደግሞ ማስተላለፍ የምትፈልጉት?
አሁን ምንድነው የሰው ልጅ የሆነ ነገር እንትን ካለ የሚታየው በቀል ስለሆነ ሞገስ ደግሞ በባህሪው በፊትም ጀምሮ በቃ የሆነ ነገር በቃ ልጆች ጓደኞቹም የሆነ ነገር ካስቀየሙት ቶሎ እርምጃ ለመውሰድ ደግሞ ቅርብ ነው። ስለዚህ አንተ በተቻለህ መጠን ቢያንስ እንኳን በቃ የሆነ የሆነ ሰዓት የሚያዳምጥህ ከሆነ በአሁኑ ሰዓት ማንንም የሚሰማ አይመስለኝም እና ትንሽ በቃ respect የሚሰጥ ይመስለኛል። እናም ስትለው የመጣው አንተን እንትን ብሎ አክብሮ ይመስለኛል። እና የሚያዳምጥህ ከሆነ የሆነ የሆነ ሰዓት አግኝተው እንኳን የሆነ ነገር ብትለው እንኳን በቃ የሆነ በቃ ምንድነው ይሄ መጥፎ አስተሳሰብ ነው የሚኖረው በእርግጠኝነት እና ለቃላብ የትም ቦታ መንገድ ላይ እንኳን ቢያገኘው የሚተወው አይመስለኝም። ስለዚህ እነዛ ነገሮች እንኳን ለማስተካከል ብትሞክር ያው እዚህ ደረጃ ያው የደረስነው በእናንተም ስለሆነ እንደዛ አይነት ነገሮችን የእሱንም ህይወት ደግሞ ትንሽ ቢስተካከል፣ ምክንያቱም ያው ቤተሰብ ነን ካሁን በኋላ የቀድሞ ፍቅረኛዬም ቢሆንም በአሁን ደግሞ ያው በቃላብም ምክንያት ደግሞ ስለተጋመድን ቢያንስ እንኳን በቃ የእሱን ህይወት እንኳን ከአሁን በኋላ የሚያሳስበን ደረጃ ላይ ባይደርስ እንኳን ደስ ይለኛል። እና ሌላው ደግሞ ያው ለቃላብም ደግሞ ልነግረው የምፈልገው ነገር ቢኖር ምንድነው በቃ እሱ ተናገረ ብሎ እወድሻለሁ ምናምን ስላለኝ የእሱ ሊከፋ አይገባም። በቃ አንድ ሰው እኮ ምንድነው መፈቀር ይችላል በብዙ ሰው ዘንድ፣ ግን እኔ አሁን ካሁን በኋላ እኔ እሱን በቃ ከልቤ ስላስወጣሁት የምኖረው ደግሞ ከቃላብ ጋር ነው። ካሁን በኋላ በቃ እሱን አስቤ ምናምን ይመጣል የሚል ነገር ምንም ነገር እንትን ስለሌለኝ እሱም ሊያውቅ እፈልጋለሁ። ማስተላለፍ የምፈልገው ይቅርታ መደራረግ እንዳለባቸው ነው። አሁን
ውድ ቤተሰቦች እኛም ከዚህ በላይ መቆየት አንችልም። ትንሽ የሰማነው ነገርም ከባድ ነው። እንግዲህ ሞገስም ያው ውጪ እንግዲህ ለብቻው አልለቀቅነውም፣ ያው ሰው አለ ግን ራቅ እንዲሉ ነው ያደረግነው። የዚህ ቤተሰብ ነገር በጣም ከቀን ወደ ቀን እያወሳሰበ ግራ እያጋባ ነው እየሄደ ያለው። በቀጣይ በዚህ ቤተሰብ ዙሪያ አዲስ ነገር ካለ የምናሳውቃቸው ይሆናል። እኛም የቻልነውን ነገር ጥሩ ነገር ለማድረግ እንሞክራለን። ለማጣላት ለማለያየት አይደለም የምንመጣው። በተቻለን አቅም ቃላብንም ለማስታረቅ እንሞክራለን። ጥሩ ነገር ለማድረግ እንሞክራለን። እስቲ እናንተም ምን ይሻላል የሚለውን ነገር መፍትሄ የምትሉት ነገር ካለ ሀሳብ አቅርቡና በዛ ሀሳብ ነገር ተመካክረን ማድረግ ያለብን ነገር እናድርግ። ውድ ቤተሰቦች እስቲ እንመካከር። Comment ላይ የእናንተን ሀሳብ አስቀምጡና እኔም በዛ comment መሰረት እየተመካከርን ማድረግ ያለብንን ነገር እናደርጋለን። ዞሮ ዞሮ አዲስ ነገር ካለ እናሳውቃችኋለን። ለዛሬ በዚሁ እንቋጨው። ሚኪ ነኝ። ጎጆ ቲዩብን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልን።